الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إن شاء الله በዛሬው ደርሳችን 18ኛውን ሙሐደራ ካቆምንበት እንቀጥላለን። ያኒ 18ኛውን ሙሐደራ ሁለተኛ ክፍል እናያለን። يقول المؤلف ويجب للأنبياء ለነቢያት ግዴታ ይሆናል ይላል። ባለፈው ነቢያትን የምናውቀው በሶስት መንገድ ነው ብለናል። ለነሱ የሚገቡ፣ ለነሱ የማይገቡትንና ለነሱ የሚበቁ ባህሪያቶችን በማወቅ። ለነሱ የሚገቡ ባህሪያቶችን ስንቀጥል ويجب للأنبياء العفة ለነቢያት ዒፋነት ጨዋነት ግዴታ ይሆናል። ነቢያት በሙሉ ጨዋዎች ናቸው። ነቢያት በሙሉ የተረጋጉ የሆኑ አላሁ ተዓላ ዓፊፉ ነፍስ አድርጎ ይላካቸው ማዕፉፍ ናቸው፣ ጨዋ ናቸው። ፈየስተሒሉ ዐለይሂም ረዛላ በእነሱ ላይ ረዛላ ልክስክስነት አያመችም። ወሂየ እሷም ረዛላ የምትባለዋ አኽላቁ ስነ ምግባር ናት። አልአሳፊል ዱን የዝቅተኝነትና የበታችነትን የምታሳይ ስነ ምግባር ረዛላ ትባላለች። ልክስክስነት፣ መዝረክረክ እንዲህ አይነት ባህሪ የለባቸውም፣ አያመችባቸውም። ይህ ባህሪ ለነሱ አይገባም። ፈለይሰ ፊል አንቢያ ከነቢያት መካከል የለም መን ሁወ ረዚሉን ረዚል የሆነ ልክስክስ የሆነ የኽተሊሱ የሚደጋግም የሆነ አነዘረ ማየትን ኢለ ኒሳኢ አጅነቢያት አጅነቢያት ወደሆኑ ሴቶች አጅነቢያት ባዕድ ወደሆኑ ሴቶች ቢሻህወት መሰለን በስሜት እየተከታተለ የሚያይ ነቢይ የለም። እንዲህ አይነት የተልከሰከሰ ባህሪ የለባቸውም። ዓፊፎች ናቸው፣ ጥብቆች ናቸው፣ ጨዋዎች ናቸው። ብቻቸውን ሲሆኑም ሰው ጋር ሲሆኑም አላህን ፈሪዎች ናቸው። አንዳንድ ሰው ሰው ጋር ሲሆን አላህን ፈሪ መስሎ ብቻውን ሲሆን ግን አይገራለትም። ያኒ ተቅዋ ላይ ቁዋ የለውም፣ ቁዋ አይኖረውም። ያኒ ነቢያት ግን የአላህ ነቢያት ብቻቸውን ሲሆኑም ሰው ጋር ሲሆኑም ሁሎችም ሁሌም ማዕፉፍ ናቸው፣ የተልከሰከሰ ባህሪ የለባቸውም። ተንቢህ እዚህ ላይ መጠንቀቅ ያለብን ነገር አለ። الرسول صلى الله عليه وسلم የኛ ነብይ ሙሐመድ ما كان ولوع القلب بالنساء ልባቸው በሴት የተንጠለጠለ አልነበረም። አንዳንድ ሰዎች እንደሚሉት አንዳንዶች አስተማሪ ነን ብለው ነቢያችንን ልባቸው በሴት የተንጠለጠለ ነበር ይላሉ። አዑዙ ቢላህ፣ ይህ እምነት የሚያስለቅቅ ነገር ንግግር ነው። ነቢያችን ልባቸው በሴት የተንጠለጠለ አይደለም። ወኢነማ ዐደደ ሚነ ዘውጃት ይልቁንስ ሚስቶቻቸውን ያበዙ ለምንድን ነው? ነቢያችን ከ10 በላይ ሚስቶችን አግብተዋል። ለምንድን ነው ያበዙት? ሊሕከሚን ዒዳ ለብዙ ጥበቦች ናቸው፣ ለብዙ ጥበቦች ነው አላህ ስላዘዛቸው። ማለትም ወንድ ልጅ በሸሪዓ አራት ነበር የሚፈቀደው። ለነቢያችን ግን ኻስ የሆኑ ለሳቸው ብቻ ተለይተው የተቀመጡ ሁክሞች አሉ። ለምሳሌ አንድ ሰው ልደቱን ማክበር አይችልም። የነቢያችንን መውሊድ ግን ማክበር ይችላል። ለነቢያችን ኻስ የሆነ ነገር ስለሆነ ይህን ያስተማሩትም እሳቸው ራሳቸው ናቸው። አሁንም ወንድ ልጅ እስከ አራት ይፈቀድለታል። ነቢያችን ግን ከዚያ በላይ ተፈቅዶላቸው አግብተዋል። ለምንድን? ሊሕከሚን ዒዳ ለብዙ ጥበቦች። ሚንሃ ከነዚህ ጥበቦች መካከል አን የጅመዓ ለመሰብሰብ ብለው ነው ሸታተ ቀባኢል አረብ የተበታተኑ የአረብ ጎሳዎችን ቢልሙሳሃራ በአማችነት። ማለትም ነቢያችን ያገቡት ከየጎሳው አንዳንድ ነበር። አረቦች በጎሳ ነበር የሚኖሩ። ከየጎሳው አንዳንድ ነበር ያገቡ። አንዳንድ ያገቡ ለምንድን ነው? ሁሉንም በአማችነት እንዲይዙት ከዚህም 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 ስለያዙ ሁሉም ሙሐመድ እኮ አማቼ ነው ብሎ ያኒ ለዳዕዋ ያኒ የዳዕዋ ተቀባይነት ፈጣን እንዲሆን ነቢያችን በሙሳሃራ በአማችነት ለመያዝ ብለው ከእያንዳንዱ ጎሳ ገቡ። ሌላው ደግሞ ወየንሹረ ዳዕዋተሁ ዳዕዋቸውን ለማስፋፋት ብለው ነው። ቢጠሪቅ ኒሳ በሴቶች በኩል ኢለ ኒሳ ወደ ሴቶች ለማድረስ በሴቶች በኩል ያለውን ዳዕዋ ለሚስቶቻቸው አስተምረው ሚስቶቻቸው እንዲጨርሱላቸው ብለው እንጂ ልባቸው በሴት የተንጠለጠለ አልነበረም አንዳንድ ሰዎች እንደሚሉት። ስለዚህ ነቢያችን ልባቸው በሴት የተንጠለጠለ ነበር ማለት አይቻልም። በሐዲስ የወረደ ነገር አለ። ነቢያችን ምን ብለዋል? ሑቢበ ኢለየ ሚን ዱንያኩም ከዚች ዱንያ እኮ የተወደደልኝ ነገር አለ፣ እኔ የምወደው ነገር አለ አሉ። አጢቡ አንደኛ ሽቶ ነው አሉ። ወኒሳ ከዚያ ደግሞ ሴት አሉ። ወጁዒለት ቁረቱ ዐይኒ የአይኔ ማረፊያ ደግሞ ፊ ሶላት ሶላት ሆነች፣ ሶላት የአይኔ ማረፊያ ናት አሉ።
እዚህ ላይ ነቢያችን ከዱንያ ከተወደዱ ነገር መካከል ኒሳ ሴቶች ናቸው ሲሉ ምን ማለት ነው? ፈማዕናሁ ትርጉሙ ጁዒለ ፊየ ልመይሉ ጠበዒ፣ ያኒ ተለምዷዊ ፍላጎት እንደሌላው ሰው አለ ማለት ነው እንጂ ሚን ገይሪ ተተቡዕ ሚኒ ያለ ተተቡዕ ያለ መከታተል ልባቸው ሳይንጠለጠል በሚለው ትርጉም ነው እንጂ እንደዚሁም ደግሞ ለሴቶች አዝናለሁ ሴቶችን እወዳችኋለሁ በማለት ነው እንጂ የሚተረጎመው ቀጥታ ልባቸው የተንጠለጠለ ነው ተብሎ አይወሰድም። አንዳንዶች ሱብሃንአላህ ከድንበር ያለፈ ንግግር ሲናገሩ ይሰማሉ። ነቢያችን በሴቶችን አደራ ብለውናል፣ ወስያ ሰጥተውናል። ለሴቶች እህቶቻችንን በደንብ ደጋግመው ወስያ ሰጥተዋል። እህቶቻቸውን ሙእሚናቶችን ስለሚወዱ ነው። ከዚህ አንጻር በዚህ አድርገን ይዘን ካልፈሰርነው ካልተረጎምነው በስተቀር ነቢያችን ከዱንያችሁ ኒሳዎች ተወደውልኛልና ልባቸው በሴት የተንጠለጠለ ነው ማለት እስልምናን የሚያስለቅቅ ነገር ነው። ይህ ነገር በሸሪዓችን የመጣ ነገር አይደለም። ከዚህ ነገር መቆጠብ አለብን። ወየስተሒሉ ዐለይሂም ሌላው ደግሞ በነቢያቶች ላይ አያመችም አሰፋሃ ሰፋሃ ቅሌታምነት። ወሂየ እሷ ሰፋሃ ብሎ ማለት አተሰሩፉ ነገራቶችን ማስኬድ ነገራቶችን መጠቀም ነው። ቢኺላፍ الحክማ በጥበብ ተቃራኒ ያለ ጥበብ ነገራቶችን ማስኬድ እንዲሁ ዝም ብሎ በመጣለት። ፈለይሰ ፊህም ከነቢያት መካከል የለም መን ሁወ የሆነ የለም ሰፊሁን ሰፊህ የሆነ የለም ሙንቂል የሆነ የለም የቁሉ የሚናገር የሆነ አልፋዘን ሸኒዓ አስቀያሚ ንግግሮችን ተስተቅቢሑሃ ነፍስ የሰዎች ነፍስ የሰዎች ልብ የሚጠላው የሆነ ሰዎች ያኒ የሚቀየሙት የሆነን ንግግር አይናገሩም። ከነቢያት አይወጣም ከነሱ ምላስ። ነቢያቶች ጥብቅ ስለሆኑ ማለት ነው። የአላህ ነቢያት በሙሉ አላሁ ተዓላ ልቋቸዋል። ስለዚህ ነቢያቶች ሰፋሃ አያመችባቸውም። ሁሎችም ማዕፉፍ ናቸው፣ ጨዋዎች ናቸው። ወየጅቡ ሊልአንቢያ ሌላው ለነቢያት ምን ግዴታ ይሆናል? አሸጃዓ ጀግንነት። ሁሎችም ጀግኖች ናቸው። ሁሎችም ደፋሮች ናቸው። ፈየስተሒሉ ዐለይሂም ልጁብን ፍርሃት የሚባል በእነሱ ላይ አያመችም። ከነቢያት መካከል ፈሪ የሆነ የለም። ከነቢያት መካከል ጀባን የሆነ የለም። ነቢያት በሙሉ ጀግኖች ናቸው። ሐቅን በማስተላለፍ የማይሳቀቁ ናቸው። ነቢዩ ሙሐመድ እንኳን ብቻቸውን እስልምናን ይዘው መጥተው ጣዖታቶች አምልኮት አይገባቸውም ብለው በግልጽ የተናገሩት፣ እንደዚሁም ደግሞ ሌሎችም ኩፋሮች ጠንካራ ከመሆናቸው ጋር አይፈሩም። ስለማይፈሩ ነው የአላህ ነቢያት። እዚህ ላይ መጠንቀቅ ያለብን ነገር ነቢያችን ሂጅራ አድርገው ነበር ከመካ ወደ መዲና። ከመካ ወደ መዲና ሂጅራ ሲያደርጉ ግን ካፊሮችን ፈርተው ሳይሆን አላህ ስላዘዛቸው ነው። አላህ ከመካ ወደ መዲና ጉዞ እንዲያደርጉ አዘዛቸው። ለምንድን ነው ያዘዛቸው? የካፊሮችን አዛ የካፊሮችን ጉዳት ለመጠበቅ እንዲጠበቁ በአላህ ትእዛዝም ወደ መዲና ሄዱ። አንዳንዶች እንደሚሉት ተሰደው ፈርተው ነው አይደለም፣ እንደዛ አይደለም። ነቢያቶች በሙሉ ጀግኖች ስለሆኑ ማለት ነው። ለዚያ ነው ብዙ ነቢያት እየተገደሉ የሞቱ። ኑህ ዓለይሂ ሰላም የዱላው ቁዋ አጥንታቸው ድረስ እስኪደርስ ድረስ ይመቱ ነበር፣ ይደበደቡ ነበር። ራሳቸውን እስኪስቱ ድረስ ሰዎች ይመቷቸው ነበር። ዘከሪያ በመጋዝ ነው ተቆርጦ የሞቱ። ያህያ ራሳቸውን ተቆርጦ ነው የሞቱ። ሌሎች ነቢያቶችም ተገለው የሞቱ አሉ በብዛት ማለት ነው። ይሄ ነቢያት ባህሪ ነው። ዙሮ ዙሮ ጀግኖች ስለሆኑ ሐቅን በማስተላለፍ ፍርሃት ስለሌለባቸው ነው። ወየጅቡ ለሁም አሁንም ለነቢያት ግዴታ ይሆናል ተብሊጉ ሪሳላ መልእክትን ማድረስ። ፈየስተሒሉ ዐለይሂም በነቢያት ላይ አያመችም ኪትማኑ ሸይእን የሆነን ነገር መደበቅ ሚማ ኡሚሩ ከታዘዙት ነገር ቢተብሊግህ እንዲያደርሱት ከታዘዙት ነገር የሆነን ነገር መደበቅ አያመችባቸውም። የተላኩበትን ነገር በሙሉ ያስተላልፋሉ ሳያጓድሉ ሳይጨምሩ። ለዚያ ነው አላህ አሚን አድርጎ የላካቸው። በቁርአንም ወኩለን ፈደልና ዐለል ዓለሚን ያላቸው። ስለዚህ ነቢያት በሙሉ መልእክትን ያደርሳሉ። ከመልእክት መካከል አይደብቁም። መደበቅ በእነሱ ላይ አያመችም። ወየስተሒሉ ዐለይሂም አይደን አሁንም በነቢያት ላይ አያመችም ኩሉ ማ ዩነፊሩ የሚያርቀው ነገር በሙሉ ዐን ቀቡል ዳዕወቲ ሚንሁም ከነሱ ዳዕዋን ከመቀበል የሚያርቀው በሽታ በሙሉ ዳዕዋን ከነሱ ለመያዝ የፈለገ ሰው የሚያርቀው በሽታ በእነሱ ላይ አይከሰትም። ከልአምራዱ ሙነፊራ አራቂ በሽታዎችን ይመስል።
ወዛሊከ ያም ከኹሩጅ ዱድ ሚን አልጅስም ከአካል ትል መውጣትን ይመስል። ከነቢያት መካከል አንድም ነቢይ ከአካሉ ትል የወጣበት የለም። ቃለ ሸይኽ ሙሐመድ መያራ እዚህ ላይ በዚህ ዙሪያ ከነቢያት መካከል ትል የወጣበት የለም በሚለው ዙሪያ አንዳንድ ሰዎች አይሁዳዎች ያመጡትን ቅሷ እንዲሁ እንደ ሸሪዓዊ ነገር አድርገው ይናገራሉ መስጂድ ላይ በነቢዩላህ አዩብ ዙሪያ ማለት ነው። ነቢዩላህ አዩብ ዓለይሂ ሰላም ትል ወጥቶባቸዋል እየተባለ ይዋሽባቸዋል። ስለዚህ ኢንሻአላህ እንመጣበታለን። እዚህ ላይ ሼክ መሐመድ መያራ የሚባለው ምን ይላሉ? የጅቡ ሊልአንቢያ ለነቢያት ግዴታ ይሆናል አሰላመቱ ሰላም መሆን ሚን ኩል ማ ዩነፊር ከሚያርቁ በሽታዎች በሙሉ ከልፈዛዛ ፈዛዛ የሚባለውን ኢንሻአላህ ያም በአማርኛ የተፈለገውን ስም በሌላ ወቅት እንገልጸዋለን። አላይሃል ፈዛዛ የሚባለውን በሽታ ይመስል በነቢያት ላይ አያመችም። ወልዑዩብ ልሙነፊራ እንደዚሁም ደግሞ የሚያርቅ ነውር የለባቸውም፣ በሽታ የለባቸውም ነቢያት። ከልበረስ በረስን ይመስል ያኒ የቆዳ በሽታ ነው በረስ። ከነቢያት መካከል እንዲህ አይነት ነገር ያለበት የለም። ወልጁዛም ቁምጥናን ይመስል ከነቢያት መካከል ያኒ ቁምጥና የሚያገኘው የለም፣ ሁሎችም የተሟላ አካል ያላቸው ናቸው። ወልኡድራ እንደዚሁም ደግሞ ኡድራ የሚባል በሽታ መነፋፋት ባልሆነ ሁኔታ ያኒ አስቀያሚ የሆነ ነገር ከነሱ መከሰት ከዚህ ነገር የተጠበቁ ናቸው። ሼክ ሙሐመድ መያራ ነው ይህን የሚሉት። لأنهم ምክንያቱም እነሱ ነቢያቶች على غاية الكمال في خلقهم وخلقهم በአፈጣጠራቸውና በስነ ምግባራቸው የመጨረሻ ምልውነትን የተላበሱ የሚባሉ ስለሆኑ እንዲህ አይነት በሽታዎች ከተከሰቱባቸው ደግሞ እንዴት ነው በስነ ምግባርና በአፈጣጠር የተሟላ ሁኔታ አላቸው የሚባለው? ስለዚህ ይህ ነገር አይከሰትባቸውም አሉ ሼክ ሙሐመድ መያራ። بعض الناس እንደገለጽነውም አንዳንድ ሰዎች يكذبون على نبي الله أيوب عليه السلام በነቢዩላህ አዩብ ላይ የሆነ ያልሆነውን ሲዋሹ እናያለን። فيقولون ይላሉ አንዳንድ ሰዎች إن الدود ትል እኮ أكل جسمه የነቢዩላህ አዩብን አካል በልቷል፣ ትላቸው አካላቸውን ሲበላ ነበር። ይሄ እንደ ቅሳ ተደርጎ የሚወራ ነው። فكان الدود ትሉም ነበር يتساقط ከአካላቸው ይወድቅ ነበር ሲሄዱ። ثم يأخذ الدودة ከዚያም ስትወድቅ ትሏን ያነሱና የወደቀችውን ويعيدها إلى مكانها من جسمه ከአካላቸው ወደ ነበረችበት ቦታ ይመልሱና ويقول ይላሉ አሉ يا مخلوقة ربي አንቺ የጌታዬ ፍጡር ሆይ كلي من رزقك الذي رزقك አላህ ከሰጠሽ ሲሳይ ብይ እያሉ ይመልሷት ነበር ይላሉ። أعوذ بالله። ተመልከቱ እዚህ ላይ አንደኛ የአላህ ነብይ ሆኖ ወደ እኒህ ነብይ ያልሆነ ነገር እያስጠጋን ነው። በሁለተኛ ደረጃ ደግሞ ራሳቸውን ለጉዳት እያጋለጡ ነው። ራስን ለጉዳት ማጋለጥ ደግሞ ሐራም ነው። አካልን ማጉደል ይቅርና አንድ ሰው ወተት መጠጣት የሚጎዳው ከሆነና ያኒ ችግር ላይ የሚጥለው ከሆነ መጠጣት ሐራም ይሆንበታል። እንዴት ነው ታዲያ አላህ ነብይ ሆነው አካላቸው እንዲጎድል ብይ የሚሏት? አዑዙ ቢላህ ሱብሃንአላህ። ይህ ፋሲቅ የሆነ ወይም ደግሞ ተራ ሰው ቢገለጽበት እንኳን እንደ ውርደት የሚታይ ነገር ነው። አይደለም የአላህ ነብይ። እንደዚህ ነው አንዳንድ ሰዎች ለሰብር ነው የሚጠቀሙት። ሰብር እናድርግ፣ ትዕግስት እናድርግ፣ ነቢዩላህ አዩብ እንኳን ትሎጥባቸው እያሉ ንቅስ ያወሩታል። ላ ይሄ ውሸት ነው፣ ትክክለኛ ቅሳ አይደለም፣ መሰረት የሌለው ወሬ ነው፣ አይሁዳዎች የነዙት ወሬ ነው። የአላህ ነቢዮች ይህ አይከሰትባቸውም። አኪድ ነቢዩላህ አዩብ 18 ዓመት ታመዋል። ብዙ ልጆቻቸው ሙተውባቸዋል። ሀብታቸው ወድሞ ነበር። ከዚያ በኋላ ተመልሶላቸዋል ያ ነገር። ሸይጣን ያኒ ሀብታቸውን አወደመባቸው፣ ልጆቻቸውን ቤት አፍርሶ ገደለባቸው። በላ አሳለፉ፣ ሰብር አረጉ፣ ታገሱ። ነገር ግን ትል የሚባል አልወጣባቸውም። ትል የሚባል ወጥቶባቸዋል ብሎ የሚያምን ሰው ሙስሊም ሊሆን አይችልም። የአላህ ነቢይ ሆኖ እንዴት ነው ትል የሚወጣበት? ተራ ዳዒ ተብዬው እንኳን ትል የሚወጣበት ከሆነ ሰው አይቀበለውም፣ የአላህ ነቢዮችን ይቅርና። ስለዚህ ሰይዱና አዩብ ትል አልወጣባቸውም፣ ታመው ነበር። ህመሙንም በሰብር አሳለፉት። መጨረሻ ላይ አንዳንድ ሰዎች በሳቸው ሲክዱ ሲያዩ ያ አላህ እንዴት የአላህ ነብይ ነው የአላህ ነብይ ሆኖ ይታመማል ብለው አንዳንድ ሰዎች እየካዱብኝ ነውና አሽረይ ብለው ዱዓ አደረጉ። አላሁ ተዓላም ከበሽታቸው ፈወሳቸው።
ከዚያ በኋላ ሀብታቸው ተመለሰላቸው፣ እንደነበሩት ሆኑ። ይህ ነው ቅሳው ትክክለኛው። ተንቢሁን አኸር፣ አሁንም ሌላ ማስጠንቀቂያ። እንደገለጽነው ነቢያት የተሟላ ቁመና ያላቸው ናቸው፣ አስቀያሚ በሽታ አይከሰትባቸውም ብለናል። መን የቁሉ ኢነ አደም ዓለይሂ ሰላም፣ ነገር ግን እዚህ ላይ የሚባል ነገር አለ። አደም ዓለይሂ ሰላም ካነ ሙተወሕሸን፣ የዱር እንስሳ ነበሩ የሚል ሰው፣ እንደ ዱር እንስሳ ነበሩ የሚል ሰው፣ ቀሲረ አልቃማ፣ ቁመታቸውም አጭር፣ ሸቢሃን ቢልቂርድ፣ ቂርድን ዝንጀሮን የሚመስሉ ነበሩ የሚል ሰው ፈለይሰ ቢሙስሊሚን፣ ሙስሊም አይደለም። አሁንም በሳይንስ ዙሪያ የሚጠቀስ ነገር አለ። ተመራማሪዎች የደረሱበት ነገር ተብሎ አላህ ይጠብቀንና የሰው ልጅ መጀመሪያ ዝንጀሮ ወይንም ጦጣ ነው። ስሙንም አስቀምጠውለታል። ከዚያ ቀስ በቀስ ይህ ዝንጀሮ እየቆመ መሄድ ጀመረ። ጸጉሩ እየረገፈለት መሄድ ጀመረ። ከዚያ ልብስ መልበስ ጀመረ፣ እሳት ማንደድ፣ በዚህ መልኩ ወደ ሰውነት ተቀየረ። ላ ያኒ ይህ የሙስሊሞች አቂዳ አይደለም። በዚህ ላይ የሰው ልጅ የመጣው ከዝንጀሮ ለሚሉ ሰዎች አንድ ጥያቄ ማቅረብ እፈልጋለሁ። የሰው ልጅ የመጣው ከዝንጀሮ ከሆነ፣ መሰረቱ ዝንጀሮ ከሆነ፣ ከዝንጀሮነት ወደ ሰውነት ከሆነ የተለወጠው፣ ታዲያ በአሁኑ ሰዓት ያሉ ዝንጀሮዎች ለምን ሰዎች አይሆኑም? ሰዎች መሆን ይችላሉ? በአሁኑ ሰዓት ካሉ ዝንጀሮዎች ሰው የሆነ አይታችሁ ታውቃላችሁ? በጭራሽ የለም። ስለዚህ ፍልስፍና ነው ማለት ነው። ደግሞ ይሄ في ذلك تكذيبا للقرآن፣ በዚህ ንግግር ውስጥ ቁርአንን ማስዋሸት አለ። አላህ በቁርአን ምንድነው ያለው? ለቀድ ኸለቅና الإنسان في أحسن تقويم፣ የሰው ልጅ በጥሩ ተቅዊም፣ በጥሩ ሱራ፣ አይ في أحسن صورة፣ በጥሩ ምስል ፈጥረነዋል አለ አላህ በቁርአን። ያኒ በማን ምስል የሰው ልጅ የተፈጠረው? በአደም ዓለይሂ ሰላም። የሰው ልጅ መጀመሪያ አደም ናቸው። የሰው ልጅ መጀመሪያ አደም እንደመሆናቸው የሰው ልጅ መሰረቱ ዝንጀሮ ነው ማለት አደም እንደ ዝንጀሮ ነበሩ ማለት ነው። ይሄ ደግሞ እስልምና ያስለቅቃል። ምክንያቱም አላህ የሰውን ልጅ በተሟላ ሱራ በሚያምር ምስል ነውና የፈጠረው ስላለ። አደም ደግሞ የአላህ ነብይ ናቸው። ነቢያችን ደግሞ በሐዲስ ማ በዓተ አላሁ ነቢየን፣ አላህ አንድንም ነቢይ አላከም ይላሉ፣ ኢላ ሐሰነ አልወጅሂ ሐሰነ الصውት፣ ፊቱና ድምፁ ያማረ ቢሆን እንጂ። ማለትም አደም ፊታቸውና ድምጻቸው ያማረ መሆን አለበት ነብይ እንደመሆናቸው። ዝንጀሮ ቢሆኑ እንዴት ነው ፊታቸውና ድምጻቸው አምሯል የሚባል? ከዝንጀሮ መካከል ቆንጆ የሚባል አለ እንዴ? የለም። ወኢነ ነቢየኩም አሉ ደግሞ ሲቀጥሉ በሐዲስ ነቢያችን ናቸው። የእናንተ ነቢይ ደግሞ አሕሰኑሁም ወጅሃ፣ ከነቢያት በሙሉ በፊት በላጭ ናቸው፣ ፊታቸው ያማረ ነው። ወአሕሰኑሁም ሰውታ፣ በድምፅም ከነቢያት በሙሉ ያማረ ድምፅ ያላቸው ናቸው ይላሉ ስለ ራሳቸው ነቢያችን። ይህን የሚሉት በኩራት መልኩ አይደለም። አላህ ወአማ ቢኒዕመቲ ረቢከ ፈሐዲስ ስላላቸው ነው። አላህ የሰጠህን ጸጋ ንገራቸው ስለተባሉ ነቢዩ ምን አሉ? የእናንተ ነቢይ ደግሞ ራሳቸውን ማለት ነው በፊትም ሆነ በድምፅ ከሁሉም ያማሩ ናቸው። ይህን ሐዲስ ትርሚዚ ይዘግቦታል። ስለዚህ ይህ ንግግር ስህተት ነው። ወከዛሊከ ሕክሙ መን የቁል፣ እንደዚሁም ደግሞ አንድ ሰው ካለ ኢነ አደም፣ አደም ካነ የምሺ ፊል አርድ፣ መሬት ላይ ይሄድ ነበር፣ ዑርያንን ከልበሃኢም፣ እንደ እንስሶች እርቃናቸውን ያለ ልብስ ይሄዱ ነበር የሚል ሰውም አሁንም እምነቱን ይለቃል፣ እስልምናውን ይለቃል። ምክንያቱም ቁርአንና ሐዲስን እያስዋሸ ስለሆነ። ይህ በነቢያት ዙሪያ ከሚዋሹ ቅሳዎች መካከል ነው ማለት ነው። ሌላው ማስጠንቀቂያ ተንቢሁን አኸር፣ አሁንም ልብ ማለት ያለብን አይሁዳዎች ከሚነዙት ቅሳ መካከል ከሆነው ላ የጁዙ አይበቃም፣ አን ዩቃለ ሊባል አይበቃም፣ ኢነ እስመ ነቢይላህ ሉጥ፣ የነቢዩላህ ሉጥ ስም ሙሽተቁ ሚን ፊዕል ሊዋጥ፣ ሊዋጥ ከሚለው ድርጊት ወይንም ስም የተወሰደ ነው ማለት አይቻልም። ሊዋጥ ማለት በአረብኛ ቋንቋ ግብረ ሰዶም ማለት ነው። ያኒ በነቢዩላህ ሉጥ ጊዜ ሰዎች ይህን ይሰሩ ነበር፣ የእሳቸው ህዝቦች ይህን ይሰሩ ነበር። አላህ ይጠብቀንና ወንድ ለወንድ ማለት ነው። ይህ ትልቅ ቀቢሕ የሆነ አስቀያሚ የሆነ ያኒ ለመግለጫ ቃላት የምናጣለት ትልቅ ማዕስያ ነው። ከባድ ማዕስያ ማለት ነው። በጊዜያቸው ይህን ያደርጉ ነበር ሰዎች መጋባትን ትተው ወንድ ለወንድ ማለት ነው። በጊዜያችን አንዳንድ ንጉስ ነን ባዮች ወይም ደግሞ መሪዎች ነን ባዮች እንደፈረዱት ማለት ነው። ትክክለኛ ፍርድ አድርገው ያሰቡት። አላህ ይጠብቀን። ይሄ ዘግናኝ የሆነ ነገር ነው። ዞሮ ዞሮ ግን ይህ ነገር ግብረ ሰዶም የሚባለው በአረብኛ ቋንቋ ሊዋጥ ይባላል።
ሊዋጥ ከነቢያት መካከል ደግሞ ሉጥ የሚባሉ ነቢይ አሉ። አንዳንዶች ምን አሉ? ሉጥ የሚለው እኮ ሊዋጥ ከሚለው ስም የተወሰደ ነው። ይህ ንግግር በነቢያት ማንቋሸሽ ነው። ሉጥና ሊዋጥ የሚለው ግንኙነት የለውም። የሉጥ ስም ሊዋጥ ከሚለው አይደለም የተወሰደው። ነቢያት ቁመናቸው ሁለመናቸው እንደሚያምረው ሁሉ ስማቸው የሚያምር ነው። ከነቢያት መካከል ስሙ ቀቢሕ መጥፎ ሆኖ የመጣ የለም። ለእነዚህ ሰዎች ማስረጃ ስንሰጥ لأن اللواط لفظ عربي፣ ሊዋጥ የሚለው ሲተረጎም ግብረ ሰዶም የሚሆነው ማለት ነው የዓረብኛ ቋንቋ ነው። وهو مصدر لاط ማለትም ላጧ ከሚለው የተወሰደ ማለት ነው። እንደ ቋንቋ ሲታይ ሊዋጥ የአረብኛ ቋንቋ ነው። ሉጥ የሚለው ደግሞ የአጀሚይ ስም ነው። ማለትም ከአረብኛ ውጭ ከአረቦች ውጭ ያሉ ቋንቋዎች ስም ነው። ከአረብኛ ቋንቋ ውጭ ያለ ስም ነው። ሉጥ የሚለው የአረብኛ ቋንቋ አይደለም፣ የሌላ ሀገር ቋንቋ ነው። ሊዋጥ የሚለው ደግሞ የአረብኛ ቋንቋ ነው። እንዴት ነው ከአረብኛ ቋንቋ ይሄ ነገር የሚወሰደው? አረብኛ ቋንቋና ሌላ ቋንቋ እኮ አይወሳሰድም። ያኒ ምን ለማለት ፈልጌ ነው? አንድ ነገር በአረብኛ ቋንቋ እንደ አረብኛ ቋንቋ አንድ ነገር መሰረት ሆኖ ከዛ ነገር የሆነን ነገር ማውጣት ከፈለግን ሁሉም አረበኛ ቋንቋ መሆን አለበት። ማለት ያኒ አረበኛ ቋንቋ ከሌሎች ቋንቋዎች የሚወስዱበት ምንም አይነት አጋጣሚ የለም። አረብኛ ቋንቋ ራሱን የቻለ ቋንቋ ነው። በራሱ የተብቃቃ ቋንቋ ነው። አላህ አልቆ የፈጠረው ቋንቋ ነው። የጀነት ሰዎች ቋንቋ ነው። የቁርአን ቋንቋ ነው። የነቢያችን ቋንቋ ነው ሰለላሁ ዐለይሂ ወሰለም። ስለዚህ አረብኛ ቋንቋ ከሌላ ቋንቋ ጋር አይዛመድም። ያኒ ምን ለማለት ፈልጌ ነው? ከሌሎች ቋንቋዎች የሚወስደው ነገር የለም፣ ከአረብኛ ቋንቋ ይወሰዳል እንጂ። ስለዚህ ሉጥና ሊዋጥ የሚለው ጭራሽ አያገናኘውም። አንዳንድ ሰዎች ግን ይህን ይናገራሉ አዋቂዎች ነን ብለው። ይህ ግን የመጨረሻ ጅህልናና መሀይምነት፣ ነቢያትን በመጥፎ ነገር መፈረጅ እንጂ ሌላ ነገር አይደለም። ዙሮ ዙሮ እንዲህ አይነት ነገራቶችን መጠንቀቅ አለብን። ብዙ ሙስሊሞች ቅሳ አድርገው ያወሩታል እንጂ ነቢያቶቻቸውን እያንቋሸሹ ነው። ሱብሃንአላህ። ዙሮ ዙሮ የሆነ ጊዜ አንድ ሰው ነቢዩላህ አዩብን በህልሙ ያያል። ይህ ሰው በመሰረቱ ዒልምን አይማርም ነበር። ያኒ ትክክለኛ ዒልም የሚያስተምሩ ሰዎችንም ይጠላ ነበር። ሐቅን ተውሂድን የሚያስተምሩ ማለት ነው። ስም ሲለጠፍባቸው ይሰማና ይጠላል። ወደ መስጂዳቸውም አይገባም ነበር። የሆነ ጊዜ በህልሙ ነቢዩላህ አዩብን አየ። ነቢዩላህ አዩብን አየና ነቢዩላህ አዩብ ምን አሉት? ያኒ ጦርነት ተከስቶ ነው። በዚያ ሰዓት ነቢዩላህ አዩብ ከሚጠላቸው ሰዎች በር ላይ ቆመው ከመስጂዳቸው በር ላይ ቆመው ሲከላከሉ ያያቸዋል አዩብን። ከዚያ ገረመው ይህ ሰው። ከዚያ ምን አላቸው አዩብን፣ ሂዱ አንተ የአላህ ነቢይ እንዴት ወደ እነዚህ ሰዎች ትጠጋላቸው? እነዚህ ሰዎች እኮ መጥፎዎች ናቸው አለ። በወሬ ማለት ነው እሱ። ከዚያ ነቢዩላህ አዩብ ምን አሉት? እንዴት ነው እነዚህን የማልጠጋ? እነዚህ ማለት እኮ አዩብ ትል ወጥቶበታል አትበሉ እያሉ ከኔ የሚከላከሉልኝ ናቸው። እንዴት እኔ አልከላከልላቸውም? በማለት ሰውየውን ነገሩት። ከዚያ ከእንቅልፉ ሲነቃ ወዲያውን ወደ እነዚህ ሰዎች ሂዱ ያለውን ነገር ሲያረጋግጥ ሐቂቃውን አወቀ። ዙሮ ዙሮ ነቢዩላህ አዩብና መሰሎቻቸው አስቀያሚ ነገር አይከሰትባቸውም። ይህ የአይሁዳዎች ቅሳ፣ አይሁዳዎች የሚነዙት ቅሳ ነቢያቶች እንዲጠሉ የሚያደርጉበት መንገድ ነው። ከዚህ ነገር ልንቆጠብ ይገባል። አላህ በሰማነው ተጠቃሚዎች አድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።